በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውሃ ጠጪኝ። ጌታ ሆይ እኔን የተጠማ አንተ ውሃ ጠጣኝ ብለህ ወደ እልፍኜ ጓዳ መጥተህ ስንት ጊዜ ከልክዬ ይሆን? ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ ጠጪኝ አላት። ዮሐንስ ምዕራፍ 4 ቁጥር 7። በአምላክ ሰው መሆን እጅግ ከሚያስደንቁ ነገሮች አንዱ ለሁሉ የሚሰጥ የማያልቅበት ባለጸጋ ለማኝ መሆኑ ነው። ከእናቱ ድንግላዊ ወተትን እየለመነ ያደገው ጌታችን አሁን ደግሞ ውሃ ጠጪኝ በማለት ሳምራዊቷን ሴት ለመነ። ውሃ ነፃ ስጦታ ነው፣ አይሸጥም። ውሃ የሬሳ ማጠቢያ ነው ይላሉ አበው። ውሃ ሕይወት ነው። ውሃ በቀላሉ ለሁሉም በሁሉም ቦታ የሚገኝ ነው። ውሃ በምድር የጸናችበት ነው። ምድር የጸናችበት ነው። ውሃ በመጀመሪያ ቀን ሰማይና ምድር ሲፈጠር አብሮ የተፈጠረ ነው። ውሃ ዛሬም የምድርን 3/4 ሲሸፍን የሰውነታችን ሁሉ ሶስተኛ ወይም 67ኛው% ደግሞ ውሃ ነው። የሰው ልጅ ከተሰራባቸው አራቱ ባህርያተ ሥጋ መካከልም አንዱ ውሃ ነው። ውሃ የተጠማ ሁሉ በነፃ የሚያገኘው የእግዚአብሔር ስጦታ ነው። በድሮ ዘመን በሀገራችን ሰው ሊጠማው ይችላል ተብሎ ቀዝቃዛ ውሃ ከነመጠጫው ደጅ ላይ ይቀመጣል። መንገደኛውም ቀርቶ እየጠጣ ያልፋል። በእስራኤል ልማድም እንዲሁ ነው። ዛሬ ግን የምናውቀው ነው። የቀደመ ፍቅራችን ይመልስልን። ጌታችንም ይህን ቃል ደግሞታል። የእግዚአብሔርን ስጦታና ውሃ ጠጪ የሚልሽ ማን መሆኑስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወት ውሃም ይሰጥሽ ነበር አላት። ዮሐንስ ምዕራፍ 4 ቁጥር 10። ውሃ የእግዚአብሔር ስጦታ ነው። እኛን ተጠምቶ ሰው የሆነ ጌታ በመዋዕለ ሥጋዌ ሲመላለስ ሁለት ጊዜ ውሃ እንደለመነ ተጽፏል። የመጀመሪያው በያዕቆብ ጉድጓድ አጠገብ ሲሆን ሁለተኛው በመስቀል ላይ ተጠማሁ በሚለው ጩኸቱ ነው። ሁለት ጊዜ ውሃ አላገኘም። ውሃ የእግዚአብሔር ስጦታ ነው ብሎ የሚያስበው ማህበረሰብ ጌታችን ሲለምነው ለመስጠት ፈቃደኛ አልነበረም። ጌታችን እንኳን የአምላክነቱን አይደለም የሰውን ልጅ ያህል እንኳ አቀባበል አላገኘም። ትንሽ የሚመስለውን ነገር ለተፈተኑ ቤዛ ሊሆናቸው ትንሹም ትልቁንም ጥቅም አጣ። ሁለቱንም ጊዜ ከውሃ በላይ የተጠማው የሰዎቹን መልካምነት ነው። ሳምራዊቷ ሴት ካመነች በኋላም ውሃውን አልጠጣም፣ በመስቀል ላይም በውሃው ፈንታ ሆምጣጤ ቢያቀርቡለት አልጠጣውም። ውሃውን ለመስጠት ዘርን፣ ጎሳን የሚያስጠይቅ ማንነት በሳምራዊቷ ሴት ነበር። ውሃን ለለመነ ሆምጣጤ የሚያቀርብ ማንነት በሰቃዮች ውስጥ ነበር። ከስጦታ በላይ ስጦታ የሚወጣበት ልብ እንዲቀደስ ጌታችን ፈለገ። ልባቸው ቢቀደስ ለውሃ ብቻ ሳይሆን ሕይወታቸውን ለመስጠት አይሰስቱም። የመጨረሻው ስጦታ የዘላለም ሕይወትን የሚሰጠው ጌታችን የመጨረሻውን ትንሽ ስጦታ ውሃን ለመነ። ውሃን የለመነባቸው ሰዓቶቹ በሰማርያ ደክሞ በመስቀል ላይ ታሞ ነው። ከግለሰብ እስከ ሕዝብ፣ ከሳምራውያን እስከ አይሁዳውያን ውሃን ነፈጉት። ራሱ የፈጠረውን ውሃ ተነፈገ። ዛሬ ያልፈጠርነውን ቢነፍጉ ታዲያ ለምን ደነቀን? ጌታችን ይህችን ሴት ብዙ መንገድ ተጉዞ በሐሩር ተቃጥሎ በብርቱ ደክሞ ሊያገኛት መጣ። ምስጢሯን እንዳይሰሙ ደቀ መዛሙርቱን የማይበላውን ምግብ እንዲገዙ ወደ ከተማ ላካቸው። ደቀ መዛሙርቱ የመጡት ይህች ሴት አምና ለምስክርነት ልትሰማራ ስትል ነው።
ምን ያህል ሰዓት እንደሚያናግራት ያውቅ ነበር። ይህን ሁሉ የሕሊና ጥበቃ ካደረገላት በኋላ አሁን ደግሞ እንዳትናገር ውሃ ጠጪኝ አላት። በውሃ ጉድጓድ አጠገብ የውሃ ጥያቄ ማንሳት የሚያግባባ ርዕስ ነው። ጌታችን ትልቅ የስብከት ዘዴ እንደተጠቀመ እንረዳለን። የስብከት ዘዴ ማለት ከሚያግባባው ርዕስ መነሳት ማለት ነው። የሰውን ሕሊና ክብር ጠብቆ ለንስሐ ማብቃት፣ በመራራት ሰዎችን ማከም፣ በመራራት ሰዎችን ማከም ማለት ነው። ሰው ማለት ነፃ ፈቃድ ያለው ለባዊ ነባቢትና ሕያዊት ነፍስን የተቀዳጀ በአምላክ የፍርድ ዙፋን ፊትም ራሱን ችሎ የሚቆም ክቡር ፍጥረት ነው። ይህንን ሰው እንደ እንስሳ ንቆ እንደ ጣዖት ፈርቶ ሳይሆን እንደ ሰው አክብሮ ማነጋገር ይገባል። ዛሬ ዛሬ ድሃውን የሚንቁ ለባለጸጋ የሚያሸረግዱ ብዙዎች ናቸው። ክርስትና ግን ሰውን በሰውነቱ ብቻ ማክበር ነው። ስለዚህም ለሰው ስሜት መጠንቀቅ ተገቢ ነው። ስብከት ማለት ሰውን በፈቃዱ የምንማርክበት መለኮታዊ መሳሪያ ነው። ይልቁንም ያለንበት ዘመን የሰዎች አእምሮ በብዙ የሕሊና ትግል ውስጥ የሚያልፍበት በሕመምና በጭንቀት የተጎዱበት በመሆኑ በጥንቃቄና በፍቅር ልናክማቸው ይገባል እንጂ በጭካኔ ቁስላቸውን ልንነካቸው አይገባም። እናትና ልጅ ሲጣሉ ሞኝ እውነት ይመስለዋል ይባላል። እግዚአብሔርና ሰውም በጣም ይዋደዳሉና ሲጣሉ እንደ ሞኝ ልናስብ አይገባም። ነቢዩ ዮናስ የእግዚአብሔርን ምሕረቱን ብቻ ማሰቡ ፍርዱንም እንዳንረሳው፣ እኛም ፍርዱን ብቻ ማሰብ ምሕረቱን እንዳያስረሳን መጠንቀቅ አለብን። ከአነጋገር ይፈረዳል፣ ከአያያዝ ይቀደዳል የሚባለው ለዚህ ነው። ንግግር ራሱን የቻለ ጥበብ ይፈልጋል። ጥበብ ውሸት አይደለም። ለማን ምን መናገር፣ እንዴት መናገር እንዳለብን የምናውቅበት ነው። ስብከት ማለት ሰውና እግዚአብሔርን ማስታረቅ ማለት ነው። ሰው የበዳይና አኩራፊ ሆኖ ተቀምጧል። እግዚአብሔር ደግሞ ከልጄ አስታርቁኝ ብሏል። አስታራቂው ሰው ሽማግሌ ነውና ጠንቃቃ፣ ንግግር አዋቂ መሆን አለበት። አሊያ አባትና ልጅን አለያይቶ ሊቀር ይችላል። ተወዳጆች ሆይ ሁላችን ክርስቲያኖች የክርስቶስ መልእክተኞች ነንና ለኃጢአተኞች መራራት ልንመለስ ይገባል። በመራራት ልንመላለስ ይገባል። በፍቅርና በመውደድ ወንጌል ልንሰብካቸው ይገባል። ጌታችን በወቅቱ ከሚያግባባው ርዕስ ከውሃ በመነሳት ትልቅ የስብከት ጎዳናን አሳየን። እንዴት እንደተጠነቀቀላት ተመልከቱ። ይህች ሴት ከዚህ በፊት አይታው የማታውቀው የአለባበሱ ሁኔታ አይሁዳዊ የሚመስል ሰው በማየቷ መደንገጧ እርግጥ ነው። የንግግሩ መክፈቻ ግን የሚያግባባ በመሆኑ ድንጋጤዋ ወደ መረገም ተለወጠ። ወገኖቼ ሳምራውያን እንኳን እኔ ባጠለቅሁበት መቅጃ አይቀዱም። እርሱ አይሁዳዊ እንዴት በእኔ መጥለቂያ ውሃ ይጠጣል ወደሚል አግራሞት ተሻገረች። ምክንያቱም በዚያች ከተማ የእርሷን ሕመም ሳይረዳ እንደ ርካሽ የሚቆጥራት ብዙ ነው። ዝሙተኛ አድርጎ የሚያስባት፣ እድለቢስ አድርጎ የሚፈርጃት፣ በንቀት ባሽሙር አምስት ባሎቿን የቀበረች ገፊ አድርጎ የሚነቁራት እልፍ ነው። ይህ ነው በቀትር በጠራራ ፀሐይ ማድጋዋን አዝላ ከሰው ተደብቃ ለብቻዋ ወንዝ እንድትወርድ ያደረጋት። ከሰው አፍ ጠራራ ፀሐይን መረጠች። ፀሐይ አካሏን ሲያደክማት፣ የሰው አፍ ግን ልብ ይሰብራልና ከሚሰብረው የሰው ቃል የምታቃጥለውን ፀሐይ መረጠች። ጌታ ይህ የልብ ስብራቷን ያውቃልና በፍቅር ቀረባት። ሕሊና የፈጠረው የሕሊናን ምቾት ይጠብቃልና። በብዙ ትዕግስት እምነቷን አሳደገላት። የሚፈልገው ጌታ በመፈለግ መጣ። የሚፈለገው ጌታ በመፈለግ መጣ። የሚጠየቀው ጌታ ጥያቄዋንና መልሷን ይዞ ተገለጠ። የሚሰጠው ጌታ ልመና ጀመረ። ፍጻሜው ምን ሆነ? በልመና የጀመረው ግንኙነት የዘላለም ሕይወትን በመስጠት ተደመደመ። በውሃ የጀመረው ርዕስ መሲህና መድኃኔ ዓለም በማለት ተፈጸመ። አንዲት ሴት በመማረክ መላው ከተማ ተማረከች። ለናቋት ሰዎች የእርቅ ምክንያት ሆነች። በሚያስጠማው ውሃ የሸሿት ሳምራውያን በሕይወት ውሃ ግን ተከተሏት። አንድ ጽዋ ውሃ ለመስጠት የተከራከረች እርሷን እንስራዋን ጥላ ሄደች። ብዙ የተተወለት በብዙ ይወዳልና ብዙ ኃጢአቷ ተትቶላታልና ወደ ከተማ ገብታ ድምጿን ከፍ አድርጋ መሰከረች። ጌታ ሆይ እኔን የተጠማህ አንተ ጠጥተህ ትረካ ዘንድ ስለ ኃጢአቴ እንዳነባ የንስሐ እንባ አድለኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።